ያው የወንድምህን ባህሪ ታውቃለህ። ይሄ ለመጀመሪያ ጊዜ አይደለ፣ ከዚህ በፊትም ያደረገኝን ነገር ታውቃለህ። በገዛ ቤት የትዳርን ይዞ መጠበቅ ደረጃ ድረስ ምን ማለት ነው? ይህን ሳይነግርህ ቀርቶ ነው ለአንተ። ይኸውልህ እኔ እና እሷ ከአሁን በኋላ የሚስተካከል ነገር ምንም ነገር የለም። ግን ከተቻለ ማለት ነው አንተ ተመለስ የዚህ ቤት መጥተህ እሷን ማታስቸግራት፣ አንዴ በልጇ አንዴ በባሏ አንዴ እሷን ራሱ ከቤቷ አስወጥቷት ነበረ። አንዴ ያልፋል። እሺ አንዴ ያልፏል አይደለ? ይሄ እኮ ሶስተኛ ጊዜ ነው። አንዴ አልፏል።
እኔ ላስተካክልሽ። አሁን አንድ እድል ብቻ ስጪኝ ለእኔ። እሺ
የለም እኔ ካሁን በኋላ
ግድ የለሽም፣ እባክሽን እባክሽን፣ ግድ የለሽም። አንድ እድል ብቻ ለእኔ ስጪኝ፣ ግድ የለሽም።
አይደለም ይሄ
ምክንያቱም ለምን መሰለሽ አይደለም አሁን ይኸውልሽ
እንደሚያደርገው ያደርጋል።
ህግማ ህግ ባልና ሚስት ደግሞ ሲጀመር ህግ ጋር አይዳረስም።
አይደለማ ከአቅም በላይ ሲሆን ምን
ሶስተኛ ወገንም መግባት የለበትም። እኔ ወንድሙ ስለሆንኩ ነው በዚህ መካከል የገባሁት። ስለዚህ አንድ እድል ብቻ
ፈልገኝ አስበህ ስለመጣ ነው።
ሰላም ሰላም፣ ውድና የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኛ እጅግ በጣም ሰላም ነን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ውድ ቤተሰቦቼ ሰሞኑን ያው እየተፈጠረ ያለው ነገር ደግሞ እኔ ማለት ሰው አክባሪ ነኝ፣ ሰውን አልገፋም ብዬ እውነት በክብር ለመሸኘት ሞክሬ የነበረ። ነገር ግን ያው ታውቃላችሁ የእናት ሰው ጅብርብር ነው እንደሚባለው ልጅ እውነት ለመናገር በትህትና ነው ያናገረኝ እና ወይኑ እንግዲህ አንድ ሰው መጥቶ ጉዳዩን ማወቅ ፈልጋለሁኝ፣ እንዴት እናድርግ፣ ባንቺ ነው የሚገኘው። እሱ እንግዲህ ያው ከሰማ አንጻርም ነው እንደዛ ልለኝ የቻለው እና እኔ ደግሞ ያው እንደዚህ አይነት ሰው ነች መባልንም አልፈልግም። ስቀጥል ደግሞ በክብር መጥቶ እስከጠየቀኝ ድረስ ያው በዛን ቀን እኔ ጋር አልነበርሽም እና የፍቄን ወንድም እንግዲህ ቀጥሬዋለሁኝ። ማለት አንቺ መመለስ ያለብሽን መልስ መልሽ፣ ራስሽን ወክለሽ፣ እኔ ራሴን ወክዬ መመለስ ያለብኝን እዛን ቀን መልሼ ሸኝቻቸዋለሁኝ። እሱ ደግሞ እንግዲህ ያው አልነበርኩም ምንም ብቻ አላቅም። ማስተባባዮችን ይዞ መጥቶ ያው ከሱ ጋርም ስለመጣ ብዙም ደስተኛ አልነበርኩም በንግግሩ እና እንደዚህ አይነት ነገር ነበረ። ማለት እኔ አሁን ይሄን በይ ይሄን አድርጊ ይሄን አድርጊ አልልሽም፣ ራስሽ ማለት ያለብሽን ነገር እንድትዩ። ምክንያቱም እኔ የራሴ የሆነ ብዙ ችግሮች ብዙ ጫና አለብኝ። አሁን ስለማንም ምንም ልል አልችልም እና ስለዚህ እስኪ የምትይ ነገር አለ?
ሲጀመር እስከ ዛሬ የት ሄዶ ነው ዛሬ ላይ አንቺን ፈልጎ መጥቶ ልጠይቅ የመጣበት ምክንያቱ እንዴት? ሲጀመርስ ቤትሽን ማን ነው ያሳየው ለሱ?
ራሱ ነው ይዞት የመጣ።
ኧረ
እና ያው ለማንኛውም ማለት እኔ አሁን ይሄን ይሄን
ለእነሱ ማሳየ ቤት ማለት ነው።
ይሄን ይሄን እንድትኝ ሳይሆን ከራሱ ጋር መቼ መጥቶ ቤትን አይቶታል። ከራሱ ጋር በአንደበት እንድታወሪ ብዬ ነው። እና ምን ትያለሽ? ምንስ መልሳለሽ? እንግዲህ ከራሱ ጋር አውሪ። እኔ ይሄ በይ ይሄን ይሄን አድርጌ አልልሽም። ምክንያቱም አንቺ ሕፃን ልጅ አይደለሽም። እሷ ናት እንዲያረገቻት፣ እሷ ናት ትዳራችን እየበተነች ያለችው ብሎ በዛ መንገድ ደግሞ ለሌሎቹ እንዲያስረዳ አልፈልግም እኔ። እና ወይኑ ለማንኛውም ቅር ካላለሽ ካላስደበርኩሽ እንግዲህ ያው ቪዲዮ ላይ ይዤሽ የመጣሁት መጥቷል፣ ልቀበልና ልምጣ።
አይ ችግር የለውም። እኔ አንቺን መጥቶ እዚህ የሚጨቀጭቁበት ምክንያት ሊኖራቸው አይገባም። ለመሰለሽ ይሄ ሁሉ ሲያደርግ እኮ ሳያቀርቶ አይደለም። ዛሬ ላይ እንዴት ነው
አንቺ ጋር መመለስ ያለብሽ አንቺ በትዕግስት ትመልሻለሽ። መጣሁ።
እንዴት ናችሁ? ሰላም ናችሁ? ሰላም ነው። እንዴት ነሽ? ሰላም። መቼም እንግዲህ ይቅርታ እንግዲህ በዚህ ሁኔታ እንገናኛለን ብዬ አላሰብኩም ነበር እና እሺ፣ ያው እንግዲህ የተፈጠረው ነገር በጣም የሚያሳዝን ነው። መቼም እንግዲህ ወንድም ነኝ፣ መቼም ያው ባዳ ሊያስታርቅ አይመጣም እና በተሻለሽ አቅም እንግዲህ ያው ሁሉ ነገር እንግዲህ ማለት የምናስተካክለው ደስ ይለኛል። ምክንያቱም አጋጣሚ ክፍለ ሀገር ነበርኩ እኔ ደግሞ ለስራ ወጥቼ።
አይ አይደለም፣ ምን ነው የምታስተካክለው ነገር?
ያው ያለውን ሁኔታ ማለት እኔ አሁን በአጋጣሚ ነው በሰው በሰው ነው እንደዚህ አይነቱ ነገር እንትን ያልኩትኝና እንግዲህ ወይንሸት መቼም እንግዲህ እኔ አጋጣሚ ነው እንግዲህ ሁሉ ነገር የተፈጠረው። የሰማሁት ነገር በጣም አዝኛለሁ እና በጣም መጥቼም እንኳን ደህና መጣሽ እንኳን አላልኩሽም እና በጣም ይቅርታ። ያው እንግዲህ ምን ይደረጋል፣ የእሱ ህይወት ማለት የኔ ህይወት ነውና በተሻለ አቅም ያው እንግዲህ ለእሷም ነግሬያት ነበረ፣ ባለፈው መጥቼ ነበረ እና በተቻለን አቅም ለእሷም ደውዬላት ነበር ባለፈው እና ያለውን ሁኔታ አብረን እናስተካክላለን። ምክንያቱም ያው በትዳር መካከል ደግሞ አንዳንድ ነገሮች ሊፈጠሩ ይችላሉ።
እና ያንን በማንኛችንም ህይወታችን የኖረና ያለ ነው። እና ያው እባክሽን በተቻለሽ አቅም እንግዲህ ነገሮችን ለማስተካከል እንሞክር ብዬ ነው እንግዲህ አፈላልጊሽ አፈላልጊሽ እዚህ ድረስ የመጣሁት።
አይ ሲጀመር አሁን የሚስተካከል ነገር የለም፣ በህግ የተያዘ ነገር ነው። እስከ ዛሬ መቼም ሳሰማ ቀርታ አይደለም። ዛሬ ላይ ደግሞ እንደዚህ ያለበትን ፈልገህ መምጣት ራሱ ገርሞኛል። ምክንያቱም ያው የወንድምህን ባህሪ ታውቃለህ። ይሄ ለመጀመሪያ ጊዜ አይደለ፣ ከዚህ በፊትም ያደረገኝን ነገር ታውቃለህ። በገዛ ቤት ትዳርን ይዞ መጠበቅ ደረጃ ድረስ ምን ማለት ነው? ይህን ሳይነግርህ ቀርቶ ነው ለአንተ?
እሺ ታዲያ እሱማ ነግሮኛል።
በቃ ታዲያ ካወቅህ እኔ ጥፋተኛ ነኝ?
ይሄንን ቤት የሚያሳይ
እኔ ጥፋተኛ ነኝ?
አንቺ ሰው ሀገር ለፍተሻል፣ ደክመሻል፣ ብዙ ነገር አሳልፈሻል። ህይወትሽ በጠቅላላ አውቀዋለሁ። ግን ዞሮ ዞሮ ምንድን ነው ሀሳቡ መቼም ያው ሰው ዳር ሆኖ የሚያወራው ብዙ ነው። እኔ ግን ቀርቤ ያለውን ነገር በአንቺ በኩልም በሱ በኩልም ያለው ለመፍታት መሞከር ፈልጌ ነው።
አዎ ነው። ግን ይኸውልህ እኔ በሰው ወሬ በምንም አይደለም እመጣለሁ ብዬ ያልኩት ጊዜ እሺ እቀበልሻለሁ ብሎ ስልኩን ዘግቶ ይኸው አዩ ናት የተቀበለችኝ። እኔ ቤቴ ነው መግባት ያለብኝ ወይስ እሷ ላይ ነው መቀመጥ ያለብኝ? ግን እሱ ዱላና ሴት ይዞ ነው የጠበቀኝ።
ምን አደርጋለሁ ታዲያ? እኔ እንግዲህ አሁን እኔ አልነበርኩም፣ ክፍለ ሀገር ነው የነበርኩ፣ ለስራ ወጥቼ ነበረ። የሚገርምሽ ነገር 10 ቀን ይኖራል እስከ ክፍለ ሀገር ከመጣሁ እና በዚህ ባጭር ጊዜ
በገዛ ንብረቴ ላይ ነው ሌላ ሴት ይዞ የጠበቀኝ እሱ። እግዚአብሔር ስጣት፣ እሷ ናት ከነ ባለቤቷ ተቀብሎኝ እስከ ዛሬ ድረስ ራሱ ያቆዩኝ። ከራኳቸው ዘመዶቼ ራሱ በቃ እሷንም አንዳንዴ በቃ እንትን እየተሰማኝ ለራሴ መሄጃ ሳጣ አክስቴ ጋር እየሄድኩኝ አንዴ እዚህ እየሄድኩኝ ነው የምኖረው። እድሜ ለሱ ከቤተሰቦች ርቄያለሁ፣ ከወንድሞች ርቄያለሁ። ሁሉም በቃ ባይተዋር አድርጎኛል በሱ የተነሳ ማለት ነው። ታውቃለህ እኔ እና እሱ በምን እንደተገናኘን እንዴት እንደሆነ ሁሉም ነገር ታውቃለህ ከመጀመሪያው ጀምሮ።
ምን እኔ እኮ አሁን እኮ ምን ቃላት አለኝ? እኔ አሁን በሱ በኩልም አልወግን፣ በአንቺ በኩልም አልወግን። በምችለው አቅም እንግዲህ መሀል ላይ ያለው እንግዲህ እሳት ውስጥ የገባ እንትን ነው የሆንኩትኝ፣ ረምጥ ነው የሆንኩት። ስለዚህ እባክሽን አሁን ምን ማድረግ የሚቻለው ነገር ወደኋላ እንመለስም መቼም ወደፊት ነው የምንሄደው። እስከ መቼ ድረስ ሰው ቤት ትቀመጫለሽ አንቺ ራስሽ? ስለዚህ በተሻለሽ አቅም ያለውን ነገር ማለት ነው።
ይኸውልህ እኔ እና እሷ ከአሁን በኋላ ምን የሚስተካከል ነገር ምንም ነገር የለም። ግን ከተቻለ ማለት ነው አንተ ተመለስ የዚህ ቤት መጥተህ እሷን ማታስቸግራት፣ አንዴ በልጇ አንዴ በባሏ አንዴ እሷን ራሱ ከቤቷ አስወጥቷት ነበረ። ይሄን አክል ያንተ ወንድም።
እሺ ታዲያ አሁን ምንድን ነው መፍትሄው ታያለሽ? ታዲያ
መፍትሄው ንብረቴን እንዲሰጠኝ፣ ገንዘቤን የበላውን የደበቀኝን ንብረት በሙሉ ባለፈው ሄደን ነበረ ንብረቴን እንዳለ እሷ እንደውም አልነገርኳትም አታውቅም። ተደብቂያት እጄን የላኩት ንብረት በሙሉ ሽጫለሁ ብሎ ነው ቃል የሰጠው።
እንግዲህ እሷም አለች እኔም አለው። እንግዲህ ከዚህ በኋላ እንግዲህ ማድረግ የምንችለው ነገር በጠቅላላ ማድረግ ያለብን ነገር እናደርጋለን።
ምንም የሚደረግ ነገር የለም። በህግ የተያዘ ነገር ነው ሁሉም ነገር።
አንቺ ለፍተሻል፣ ደክመሻል፣ ሁሉ ነገር አውቃለሁ። ያንን መሬት ስትገዢም አውቃለሁ፣ ብዙ ነገሮችን አውቃለሁኝ። ለፍተሻል፣ ቤትሽንም ለማቃናት ሞክረሻል። ግን አሁን ማድረግ የሚቻለው ነገር ምንድን ነው? እንደኔ ከመበተን ይልቅ መሰብሰብ ይሻላል ሁሉን ነገር። ያው እድሜ ያስተምራል። እሱም አሁን እንግዲህ መቼም ትልቅ ሰው ነው። ከዚህ በኋላ መቼም እንትን የሚለው እኔን ይመክረኛል እንጂ እኔ እሱን የምመክረው ሰውም አይደለሁም ሲጀመር ማለት ነው። ስለዚህ እባክሽን በምችው አቅም እና በሚሆነው ነገር በሙሉ ከዚህ በኋላ እስካሁን አልፏል፣ በቃ አልፏል። ግን ከአሁን በኋላ ከጎንሽ እሆናለሁ፣ ግድ የለሽም፣ ቃል እገባለሁ። በዚህ ቢሆን ይሻለኛል። ይሄን ሁሉ ሀገር አቋርጬ መጥቼ ታውቂያለሽ፣ ዛሬ ነው እረፍቴ። በዚህ በእረፍት ቀኔ ደግሞ ያው አንቺን ፍለጋ መጥቻለሁ። ቢያንስ እንኳን ያ እንኳን ትንሽ ሊሰማሽ ይገባል።
ዛሬ እኔ ፍለጋ ራሱ መምጣት በጣም ገርሞኛል። ምክንያቱም ታውቃለህ፣ ይነግርሃል እርግጠኝነት ማለት ነው።
አውቃለሁ፣ እሱንማ ሁሉ ነገር አውቄያለሁኝ። ግን ምን እሺ፣ አሁን እኔ
ካወክ ታዲያ ምን ላይ ወድቃ ነው በምንድን ነው ብለህም አልጠየቅክም። ዛሬ ላይ ያው በነፍስ ብቻ ስላለውኝ ነው ፍለጋ የመጣው ወይስ?
እስቲ አንቺ አንድ በይ።
አይ እኔ እኮ ባለፈው ብያለሁ። እኔ አሁን ከእሷ ጋር ለማገናኘት ነው እንጂ ጌትነት ምንም የምለው ነገር የለም። ምክንያቱም እሷ ትልቅ ሰው ናት። በትዳሯ በህይወቷ ራሷ ናት የምትወስነው። እኔ ዛሬ የሆነ ነገር ብዬ ነገ የሆነ ነገር ቢፈጠር የዘላለም ዓለም ጸጸት መጸጸትም አልፈልግም። በቃ ለአእምሮዬ እንትን ማለት ስለማልፈልግ ነው ምንም አይደለም። ራሷ ታውቃለች። ይሁንኛል የምትለው ነገር ታድርገው እና ደግሞ እኔ እንዳለችው ህግ የያዘውን ጉዳይ በምንም ታምር አልገባበትም። እኔ በራሴ መንገድ የራሴን የሆኑ እርምጃዎች እየወሰድኩ ነው ያለሁት። ስለ እሷ ደግሞ ራሷ ትወጣ ራሷ ትወቅ። እኔ ምንም የማውቀው ነገር የለም። ምንም አልላትም። ብትገባ ምንም አይደለም፣ አልገባም ብትልም ለእኔ ምንም አይደለም። ምክንያቱም እሷ ነች የምታውቀው ጉዳቷንና ልማቷን። ብገባ ይሄ ነገር ይጎዳኛል ወይ የሚለው።
ሲጀመር እሷ ምንም ነገር የሚመለከታት ነገር የለም። አስጠጋችኝ እንጂ የኔን ህይወት አልበጠበጠች፣ ምን አላለች፣ አላገናኘችን። እሷ አይደለችም ያገናኘች፣ በራሳችን የተገናኘ። ዛሬ ላይ ደግሞ ያመቶ አንቺ ነሽ፣ ያመቶ አንቺ ነሽ። እሷ ምንም የሚያገባት ነገር የለም። እሷ መወቀስ የለባትም።
ግድ የለም አሁን እንግዲህ
ይኸውልህ እኔ ብገባ ማለት ነው እኔ መግባትም አልፈልግም። እሱ እኔን እንደሚያጠፋኝ ነው በቃ አያኖረኝም እሱ።
ግድ የለም አሁን እኮ እሱ ማለት ነው ተነጋግረናል፣ ብዙ ነገሮችን ብለናል።
ይኸውልህ እሱ ይኸውልህ የኔን ህይወት ለማጥፋት የተነሳ ሰው ነው። ልንገርህ ስንት ዓመት ሙሉ የለፋሁበት ንብረቴን የካደኝ ማደሪያ አጥቼ እንኳን ስለኝ ቤተክርስቲያን ስለኝ እዚህ በቃ እስከ መቼ ድረስ ነው አይምሮ የለቆ እድሜ ለሷ ጸበል ምንም እየወሰደችኝ ዛሬ ላይ ሰውኜ ነው አንተ ያየኸኝ። መጀመሪያ ጊዜ አላየኸኝም። እሷ ናት ወደ ራሴ እንድመለስ ያደረገች። ዛሬ ደግሞ የቆየ ቁስሌን እየመጣችሁ አትቀስቅሱብኝ። በቃ
ኧረ እባካችሁ እንጂ
ለይምሰል ነው እሱ ራሱ እንደዚህ የሚለው ያሰበው ስላልተሳካለን ነው።
ግድ የለሽም አይደለም። ይኸውልሽ ወይንሸት አሁን ምን አለ መሰለሽ ያለፈው ነገር እኮ አልፏል ብዬሻለሁ። አሁን ግን ያለውን ነገር ደግሞ መቼም
አንዴ ያልፋል። እሺ አንዴ ያልፏል አይደለ? ይሄ እኮ ሶስተኛ ጊዜ ነው። አንዴ አልፏል።
እኔ ላስተካክልሽ።
ከዚህ በፊትም
አሁን አንድ እድል ብቻ ስጪኝ ለእኔ። እሺ
የለም። እኔ ካሁን በኋላ እንደዚህ አይነት እድል
ግድ የለሽም እባክሽን፣ እባክሽን ግድ የለሽም። አንድ እድል ብቻ ለእኔ ስጪኝ፣ ግድ የለሽም።
አይደለም። ይሄ በህግ ነው ያለው።
ምክንያቱም ለምን መሰለሽ አይደለም አሁን ይኸውልሽ ግድ የለም ህግማ ህግ ባልና ሚስት ደግሞ ሲጀመር ህግ ጋር አይዳረስም።
ህግ እንደሚያደርገው ያደርጋል።
የእውነቴን ነው የምነግርሽ።
አይደለማ ከአቅም በላይ ሲሆን ምን ታደርጋለህ?
ሶስተኛ ወገንም መግባት የለበትም። እኔ ወንድሙ ስለሆንኩ ነው በዚህ መካከል የገባሁት። ስለዚህ አንድ እድል ብቻ ስጭኝና ግድ የለም ችግር የለውም።
ፈልገኝ አስበህ ስለመጣ አመሰግናለሁ። በተረፈ
እኔ ነገም ከነገ ወዲያም ብመጣ ምንም ችግር የለውም። እናንተ ብቻ ሰላም የሚፈጠርበትን መንገድ ብቻ እንድትፈጥሩ ነው የምፈልገው። እኔ እባክሽን ግድ የለሽም።
አይ አትልፋ አትልፋ፣ በቃ ስለፈልገኝ ስለመጣ አመሰግናለሁ።
አላሁን ብቻ ለአንዴና ለመጨረሻ ብቻ
ግን በቃ እየመጣችሁ አረብሿት። እሷ ነው ስጀመር ዛሬ ራሱ እኔ እፈልግሻለሁ ብላኝ ነው ዝም ብዬ የመጣሁት እንጂ እኔ ከእሷ ጋርም አልኖርም።
እሷን
እየመጣችሁ እሷን ማትበጥብጧት በቃ እኔ እሷ ጋር አትድረሱብኝ። በተረፈ ህግ እንደሚያደርገው ያደርገናል። እኛ
ኧረ እባካችሁ እዚህ ድረስ ለፍቼ መጥቼ እባካችሁን አንድ ነገር አድርጉ እንጂ
እኮ ስለለፋ አመሰግናለሁ። በተረፈ ምንም ነገር አያስፈልገኝም።
ግድ የለም አንድ ነገር እናድርግ። ግድ የላችሁም።
ምንም እኔን አትየኝ ጌትነት፣ እኔ ምንም አያገባኝም።
እሷ ምንም አያገባትም።
እውነት መግባት ከምትፈልግ ከሆነ እራሷ ነች እንጂ እኔ ምንም አያገባኝም።
እሷ ምንም አያገባትም።
እኔ ከመጣች ቤቴ ክፍት ነው፣ ልሂድ ቤቴም ልግባ ይሻለኛልም ካለች የኔና የሷ ጓደኝነት አይቆምም።
በእኔ ዙሪያ እሷ ራሱ እኮ ሊደበድባት ነው። አዎ
ብትሄድም ምናልባት በዛ መንገድ እንዳታስብ
ገብቶኛል እኮ የምትሉት ነገር እኮ ገብቶኛል።
ይኸውልህ በእሷ ራሱ ማለት ነው እሷን ራሱ ሊደበድባት ልጇን ከትምህርት ቤት እስከ ማገት ደረጃ ድረስ።
ለማንኛውም እንግዲህ እኔ የምችለውን ነገር አደርጋለሁኝ። እሱንም እንግዲህ እስቲ ቁጭ ብዬ ከእሱ ጋር በደንብ አወራለሁ። ከገባሁም ከክፍለ ሀገር ገና 10 ቀኔ ነው። ስለዚህ ስላገኘሁሽ በጣም ደስ ብሎኛል። ግን በእውነት ምንም እንግዲህ ምለውም ቃላትም የለኝም። ምክንያቱም ያው እንግዲህ ሰው መቼም እንግዲህ በሰዓቱ ባለመገኘቴ በጣም ይቅርታ እና እንግዲህ አስቢበትና ወይንሸት መቼም አሁን አላስቸግርሽም። በቃ ድካም ነው የምሆንብሽ እኔ። ስለዚህ አንድ እድል ከሰጠሽኝ እንግዲህ የሆነ ነገር ብቻ አስቢና ብቻ ደውዪልኝ።
በቃ ከአሁን በኋላ ማትልፋ፣ ምንም ማስበው ነገር የለኝም። በቃ ያለኝን ነገር ነግሬሃለሁ አይደለ? በቃ ይሄው ነው።
ጌትነት። እኔ አሁን እዚህ ጋር የምጨምረው ነገር በመጀመሪያ አሁን እሷን እንደዚህ ከማስገደድ በፊት እኔ አሁን እሷም እሱም ለእኔ እኩል ናቸው ማለት እሷን አስበልጬ እሱን የማሳንስበት ምንም አይነት case የለኝም። ነገር ግን አሁን አንተ ወንድም ሆነህ ከመጣ አይቀር እሱን ወደ እምነት ወደ ጸበል ቦታ ውሰደው፣ እሷንም እንደዛው በቃ እንደዛ ነው የሚሻለው። በዛ መንገድ ነው መሄድ ያለባችሁ ቢሆን እንኳን ማለት ነው። እና መጀመሪያ እርቁ ከመፈጠሩ በፊት ይታረቁ እንኳን እንግዲህ እግዚአብሔር መቼም እህል ውሃ አንድ ከሆነ አያለያይም። ሰው ስለለፋ ሰይጣን ስለገባ ምን ስለገባ አይደለም። እና በዛ መንገድ እሱ እኔ እውነት ለምን መሰለህ አሁን አንተ ውላ ድረስ ታየዋለህ። እሱ ጋር በጣም ብዙ ችግሮችን ስላየሁኝ ነው። እሷ ጋርም ይኖራል። ግን ደግሞ ቢያንስ እሷ እግዚአብሔር ደጅ እየሄደች ነው። በዛ መንገድ ሂድ ለማለት ፈልጌ ነው።
እሺ በቃ እንግዲህ እኔ ምንም ከዚህ በላይ ማስጨነቅም አልፈልግም።
በቃ አይሻልም?
ምክንያቱም እግዚአብሔር እንግዲህ በመካከላችሁ የገባውን ሴጣን እግዚአብሔር ያወጣላችሁ እና ለማንኛውም አስቢበትና ደውልልሻለሁ እና ይቅርታ በቃ እንግዲህ ከረበሽኩሽ በጣም ይቅርታ።
ቡና ላፍላ።
አይ ችግር የለም ምክንያቱም እቸኩላለሁ ጉዳይ አለኝ።
እውነት የምሬን ነው። እኮ አይደለም እውነት
ግድ የለም አይ ችግር የለም ሌላ ጊዜ አሁን እሷ በተቻለሽ አቅም እንግዲህ ከጎን ያለሽ አንቺ ስለሆንሽ አበርቻት እንግዲህ እና ደውዪልኝ በቃ አይሻልም? ይቅርታ ግን በጣም ስላለ
እኔ ወይ ቢያንስ እንደዚህ እንድታወሩ ፈልጌ ነው። ገባሽ? ቢያንስ እንደዚህ ስታወሩ ይሻላል።
ለማስመሰል ነው እሱ ራሱ የመጣው።
አይ በቃ ተይ በቃ አሁን ሄዷል። አንደኛ እንደዚህ ቪዲዮ ላይ እንደዚህ ያነባባል ግን እና ውድ ቤተሰብ እንግዲህ እኔ ማለት ምንም ማለት አልፈለኩም አላቸው ገብቼ እና ደግሞ ያው እንዳልኩት ጸበል ቦታ እሱን እንዲወስደው ለምን ወንድሙ ነው ከእሷ ጋር ግዴታ መታረቅ አለበትም የለበትም ሳይሆን ቢያንስ ለህይወቱ እንኳን ወደ እግዚአብሔር ደጅ እንዲወስደው ነው እኔ ምክር አሁን ላይ ትግባ ትግባ ላይ አይደለም። እና አመሰግናለሁኝ በቃ በትዕግስት ስላወራሽ።
እኔ አንቺንም በማክበር ነው ወይ እኔ አንቺንም መጥቶ ደግሞ በየጊዜው በእኔ የተነሳ ማንም ሰው መጥቶ እንዲጨቀጭቅሽ እንዲናገርሽ እኔ አልፈልግም።